የጌታ ስም የተባረከ ይሁን። ስለዚህ ጊዜና ስለዚህ ሰዓት እግዚአብሔርን እጅግ እናመሰግናለን። እንግዲህ ባለፈው ባሳለፍናቸው ወራት ስለ መጨረሻው ዘመን የእግዚአብሔርን ቃል ስንማር ነበር። ዛሬ ደግሞ የቅዱሳትን መጽሐፍ ታሪካዊ አመጣጥና አተረጓጎማቸውን ወይንም በግላችን እንዴት እንደምናጠና አስቀድመን ታሪካዊ አመጣጣቸውን ማወቅ የክርስቲያን የሕይወት መሰረት ስለሆነ ስለ መጽሐፍ ቅዱስ ታሪካዊ አመጣጥ ዳሰሳ ወይንም ቅዱሳት መጽሐፍትን ከማጥናታችን በፊት የቅዱሳት መጽሐፍትን ታሪካዊ አመጣጣቸው እንዴት እንደሆነ ተከታታይነት ባለው መንገድ እንማራለን። የእግዚአብሔርን ቃል መጽሐፍ ቅዱስ ሰዎች ሲለዩን የማይለየን ለእኛ ለክርስቲያኖች ብርቱ መካሪ ወዳጅ፣ ብርቱ አማካሪያችን፣ የሚገስጸንና የሚያስተምረን፣ የሚመክረንና ደግሞም እንዴት ከእግዚአብሔር ጋር መኖር እንዳለብን የሚያሳስበን የሚነግረን እውነት ስለሆነ ይህንን አብሮን የሚኖርን መጽሐፍ ቅዱስ ወይንም የሕይወታችንን መርህ የእግዚአብሔርን ቃል ታሪካዊ አመጣጡን አውቀን እንዲሁም ደግሞ እንዴት አንብበን እንደምንረዳውና እንደምንገነዘበው ተረድተንና አውቀን ከወዳጃችን ከሚመክረን ከመጽሐፍ ቅዱስ ጋር መኖር ካልቻለ በዚህ ዘመን ብዙ ጊዜ ሰዎች የእግዚአብሔርን ቃል አጣመው ሲጠቅሱ፣ አጣመው ሲያስተምሩ፣ እንደ ገዛ ምኞታቸውና እንደ ገዛ ፍላጎታቸው መጽሐፍ ቅዱስን በተለያየ መንገድ abuse ሲያደርጉት ወይንም ደግሞ ያለአግባብ ሲጠቀሙበትና ያለአግባብ ተርጉመው ለራሳቸው ፍላጎትና ፈቃድ እንደሚመቻቸው አድርገው የራሳቸውን ፈቃድ ሲፈጽሙበት ይስተዋላል በእኛ ዘመን። ይህ ችግር በቀደመውም ዘመን ነበረ፣ ዛሬም አለ፣ ወደፊትም ሊኖር ይችላል። ነገር ግን እኛ የእግዚአብሔርን ፈቃድና ሐሳብ በዘመናችን አገልግለን ልናልፍ የተጠራንና መጠራታችንን ያወቅንና የተረዳን ሰዎች ይህንን ከእኛ ጋር በመኖር የሚገስጸንን፣ የሚመክረንን፣ የሚያጽናናንንና የሚያበረታታንን የእግዚአብሔርን ቃል እንዴት እንደምናጠናው፣ እንዴት እንደምንተረጉመው፣ እንዴት ከሕይወታችን ጋር እንደምናዋህደው በተገቢ መንገድ መስመር ጠብቀን ማንበብና መረዳት እንችል ዘንድ ታሪካዊ አመጣጡን ማወቅና ታሪካዊ አመጣጡን አስቀድመን መዳሰስ ይጠበቅብናል። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 40 ላይ ጌታ ኢየሱስ ክርስቶስ ቅዱሳት መጽሐፍትን እየመረመሩ ነገር ግን ከቅዱሳት መጽሐፍት ውጭ የሆነ አስተሳሰብ የነበራቸውን የዘመኑን ሃይማኖተኛ ሰዎች እንዲህ አላቸው። እስኪ ለመነሻ የሚሆነኝ ይህንን የመጽሐፍ ቅዱስ ክፍል ባነበው ደስ ይለኛል። በዮሐንስ ወንጌል ምዕራፍ 5 ላይ ያለውን ክፍል ባነበው ደስ ይለኛል። ቁጥር 39 እንዲህ ይላል። ይሄ ቃል ሲናገር በጣም የሚገርመኝ የመጽሐፍ ቅዱስ ክፍል ነው። እንዲህ ብሎ ይናገራል። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አላቸው። እነዚህ ሰዎች ቅዱሳት መጽሐፍትን ይመረምራሉ፣ ቅዱሳት መጽሐፍትን ያነባሉ። ግን ስለ ክርስቶስ ቅዱሳት መጽሐፍት የሚናገሩትን ማስተዋል መረዳትና መገንዘብ አቅቷቸዋል። የኢትዮጵያው ጃንደረባ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የኢትዮጵያውን ጃንደረባ እስከ 38 የነቢዩን የኢሳይያስን መጽሐፍ እያነበበ የሚያነበውን ግን አይረዳውም ነበር። የሚያነበውን ግን አይገነዘበውም ነበር። ፊልጶስ በመንፈስ ቅዱስ ተነድቶና በመንፈስ ቅዱስ ተመርቶ የምታነበውን ታስተውለዋለህ ባለው ጊዜ የሚያስረዳኝና ነገሩን የሚያብራራልኝ ሳይኖር እንዴት ልረዳው፣ እንዴት ላውቀው፣ እንዴት ልገነዘበው እችላለሁኝ አለ። በጣም የሚገርምና የሚደንቅ ነው። ዛሬም ብዙ ጊዜ በዚህ ዘመን፣ በእኛ ዘመን፣ እኛ ባለንበት በዚህ ዘመን ብዙ ሰዎች የእግዚአብሔርን ቃል ያነባሉ። የእግዚአብሔርን ቃል በጣም ይሸመድዳሉ። ነገር ግን ያነበቡትን የሸመደዱትን ሐሳቡን ሊያስተላልፈው የሚፈልገውን የመለኮትን አጀንዳ ግን እግዚአብሔር የኔ ነው ብሎ ሊናገረው የፈለገውን የራሱን የእግዚአብሔርን ሐሳብ ግን መረዳት ፈጽሞ አይችሉም። ስለዚህ ሰዎች ታሪካዊ አመጣጡን አውቀው አውዳዊ አተረጓጎምን ተከትለው በመተርጎም የዘላለም ሕይወት የሆነውን ከሕይወታቸው ጋር ከማዋሃድና ከሕይወታቸው ጋር አዋህደው በእግዚአብሔር ቃል ከመታነጽና ከመጽናናት ይልቅ ቃሉን በአላስፈላጊ በሆነ መንገድ ተርጉመው ለሌሎችም ሲናገሩና ሲያውጁት ይስተዋላል። ስለዚህ የቅዱሳት መጽሐፍን ታሪካዊ አመጣጥ ስንዳስስ ወይም ደግሞ ታሪክ ቅዱሳት መጽሐፍት እንዴት ነበር መጀመሪያ የተነሱበት የመነሻ ሐሳቡ ወይም በቅዱሳት መጽሐፍ በተጻፉበት ዘመን የነበረው ሁኔታ ምን ይመስል ነበር፣ ወደ እኛስ እንዴት ደረሱ የሚለውን ሐሳብ በጣም በማስተዋል እንድናጸና እንድንማር በልቤ ላይ ስላለ ይሄንን ሰፋ አድርገን የምንማርበት ጊዜ ይሆናል። ስለዚህ የቅዱሳትን መጽሐፍ ታሪካዊ አመጣጥ ለማወቅ እኔና እናንተ ቅዱሳት መጽሐፍትን ስርዓት ባለው መንገድ፣ ስርዓት ባለው አካሄድና ስርዓት ባለው አሰራር የእግዚአብሔርን ቃል እውነት ለመረዳትና በሱም ለመታነጽ ታሪካዊ አመጣጣቸውን በቅደም ተከተል ልናውቅ ይገባል። ቅዱሳት መጽሐፍ ታሪካዊ አመጣጥ አላቸው ብለን ስንል ታሪክ ነው እያልን አይደለም። ነገር ግን በዘመናት መካከል በታሪክ መካከል የተነገረ ሕያው የሆነ የእግዚአብሔር ቃል ነው እንላለን እንጂ የእግዚአብሔር ቃል ሕያው ነው፣ ደግሞ ይሰራል፣ አልተለወጠም፣ አይለወጥም፣ ሊለወጥ አይችልም፣ ሊሻር አይችልም፣ ደግሞ አልተሻረም። ስለዚህ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል አለ። የሚሻር የሚለወጥ ቃል የለንም። ነገር ግን የእግዚአብሔር ቃል በዘመናት መካከል በታሪክ መካከል የመጣና በታሪክ መካከል የተገለጠ የሕያው እግዚአብሔር መገለጥ ነው። ታሪካዊ አመጣጡን ማወቅ የሚጠቅምበት በርካታ ነገር አለ። ታሪካዊ አመጣጡን ማወቅ ያኔን ከዛሬ ጋር አቀናጅተንና አስታርቀን ከራሳችን ሕይወት ጋር ለማዋሃድና ሕያው በሆነው ቃሉ ለመጠቀም ይጠቅመናል። የእግዚአብሔር ቃል ሁሌም የሚሰራ የመለኮት እስትንፋስ ስለሆነ ሰዎችን ለበጎ ስራ የሚያዘጋጅና ለጽድቅ የሰዎችን ልብ የሚያቀና፣ የሰዎችን ሕይወት የሚጠቅምና የሰዎችን ሕይወት ወደ እግዚአብሔር ሐሳብ የሚመልስና የሚመራ ስለሆነ ስርዓት ባለው መልኩና በማስተዋል ጥንቃቄ በተሞላው መንገድ ልናጠናው ይገባል። ለዚህ ነበር ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 17 ስንመለከት፣ ነገር ግን ክፉ ሰዎችና አታላዮች እየሳቱና እያሳቱ በክፉ እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ከማን እንደተማርከው ታውቃለህ። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚሰጡትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ይጠቅማል። እንግዲህ ለትምህርታችን፣ ለጽድቅና ለቅድስናችን፣ መልካሙንና በጎውን የእግዚአብሔርን ፈቃድ ለማገልገልና የእግዚአብሔርን ሥራ ለመስራት ቅዱሳት መጽሐፍትን ተገቢነትና አግባብነት ባለው መንገድ ታሪካዊ መቼቱን ወይንም ደግሞ ታሪካዊ ይዘቱን በጠበቀ መንገድ ማወቅና መረዳት መገንዘብ በጣም አስፈላጊ ነው። በጣም አስፈላጊ ነው። በርካታ ሰዎች የእግዚአብሔርን ቃል ታሪካዊ አመጣጥና ታሪካዊ ምንጫቸውን ካለማወቅ የተነሳ፣ አውዳዊ አተረጓጎምን ካለመከተላቸው የተነሳ ብዙ ተግዳሮቶች በሕይወታቸው ላይ ሲከሰቱ እንመለከታለን። የእግዚአብሔርን ቃል ታሪካዊ አመጣጡን ተከትለን የማናጠናው ከሆነ በሕይወታችን የሚከሰቱ በርካታ ተግዳሮቶች አሉ። አንደኛ፣ የምናነበውን አጣመን ልንረዳውና ልንተረጉመው እንችላለን። አጣመንና ተገቢ ያልሆነ ትርጉም ሰጠን ልንረዳው ልንተረጉመው እንችላለን። በሁለተኛ ጴጥሮስ ምዕራፍ 3 ላይ አንዳንድ ሰዎች የእግዚአብሔርን ቃል እንደሚያጣምሙት፣ ለራሳቸው ጥፋት እንደሚያጣምሙት፣ የእግዚአብሔርን ቃል ታሪካዊ አመጣጡን የማናውቅ ከሆነ ትርጉሙን እናጣምምና ትርጉሙን ለራሳችን ምኞትና ፍላጎት ልናውለው እንችላለን። ሰዎችን ለመክሰስና ለመውቀስ፣ ለማሳዘንና ለማጥፋት ለሰይጣን የክፋት መሳሪያ አድርገን ልንተረጉመውና ልንጠቀምበት እንችላለን። ስለዚህ ምን አለ ጴጥሮስ? አንዳንዶች ለገዛ ጥፋታቸው የእግዚአብሔርን ቃል ያጣምሙታል ብሎ ይናገራል። ያጣምሙታል ብሎ ይናገራል። ስለዚህ ቅዱሳት መጽሐፍትን ታሪካዊ አመጣጣቸውን የማናውቅ ከሆነ ሌላ ሁለተኛ የሚገጥመን ተግዳሮት ትክክለኛ የሆነ መንፈሳዊ እድገት አናድግም። ትክክለኛ የሆነ ጤናማ እድገት አናድግም። ብዙ ጊዜ ጥቅስ ከመሃል እየነቀሉ የሚተረጉሙና የሚያስተምሩ ሰዎችን አይታችኋቸው ከሆነ መንፈሳዊ ጤንነት የጎደላቸው ናቸው። መንፈሳዊ ሕይወታቸው የተበላሸ ነው። ከአንዱ ቦታ ተነስተው ሌላ ቦታ ይጠቅሳሉ። ከአንዱ ቦታ ተነስተው ሌላ ቦታ ይጠቅሳሉ። ከአንዱ ቦታ የተነሱበትን ሐሳብ ሳይጨርሱ ሌላ ቦታ ሌላ ሐሳብ ያነሳሉ። መጽሐፍ ቅዱስን ምስቅልቅል ባለና ዝብርቅርቅ ባለ መንገድ ለመረዳት ይሞክራሉ። ከዚህ የተነሳ መንፈሳዊ ሕይወታቸው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቃል የታነጸና ያደገ የበለጸገ የእግዚአብሔርን ፈቃድ የሚያገለግልና ለእግዚአብሔር ሥራ የተዘጋጀ አይደለም። ስለዚህ ትክክለኛ መንፈሳዊ እድገት የላቸው። ሐዋርያው ጳውሎስ ሲናገር ስለ መንፈሳዊ እውቀት ለቆሮንቶስ ሰዎች ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላቸዋል። የቆሮንቶስ ክርስቲያኖች ስለ ጸጋ ስጦታና ስለ ጸጋ ስጦታ አጠቃቀም፣ ስለ ወንጌል ምንነትና ማንነት የተዛባ አመለካከትና የተዛባ አገልግሎት ነበራቸውና መንፈሳዊ እውቀት ጎሏቸው ነበር። ስለዚህ የቆሮንቶስ ቤተክርስቲያን ሁልጊዜ ሕፃናት እንደነበሩ አንደኛ ቆሮንቶስ ምዕራፍ 3 እና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ማንበብ ይቻላል። ጤናማ እድገት አልነበራቸው። የእግዚአብሔርን ቃል በተገቢ መንገድ ታሪካዊ አመጣጡን ወይንም ደግሞ ይሄ ታሪካዊ ዳራውን ጠብቀን ስናጸናው እንዴት እንደመጣ ወደኛ እንዴት እንደደረሰና እንዴት በዚያን ጊዜ የነበሩ ሰዎችን እንዳነጸ እንደጠቀማቸው ያንን መንገድና ፈለግ ተከትለን ስናጸናው ትክክለኛ የሆነ መንፈሳዊ እድገት ይኖረናል። ያ ግን ሁልጊዜ አናድግም። ጥቅስ እንጠቅሳለን እንጂ በጠቀስነው ጥቅስ ግን መኖር አንችልም። ሌላው ተግዳሮት ያልተጻፈም ልናነብ እንችላለን። ያልተጻፈም ልናነብ እንችላለን። በዚህ በእኛ ዘመን ብዙ ሰዎች ያልተጻፈ ነው የሚያነቡት። በሚዲያዎች፣ በፌስቡክ ላይ፣ በተለያየ መንገድ፣ በቴሌቪዥን፣ በተለያየ መንገድ ወንጌል ሲሰብኩ ሲያስተምሩ ብዙ ሰዎችን እናያለን። እና አንዳንዴ ያልተጻፈ ማንበብ ማለት የእግዚአብሔር ቃል ወይንም መጽሐፍ ቅዱስ ሊያስተላልፈው ያልፈለገውን ማስተላለፍ ማለት ነው። ያነቡታል፣ ግን የሚያነቡትን በትክክል ስለማይረዱት የሚሰጡት ትምህርትና የሚሰጡት ስብከት ያልተጻፈውን ነው፣ ሊል ያልፈለገውን ነው። ለዚህ ነው ጌታ ኢየሱስ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ያለው። ብዙ ክርስቲያን ለስህተት የተዳረገና ሐሰተኛ አስተማሪዎችን የተከተለው የተጻፈውን የእግዚአብሔርን ቃል አጣሞ ስለሚያነብ፣ ያልተጻፈ ስለሚያነብ ነው። ያልተጻፈ የሚያነቡ ሰዎች ትርጉም ሲሰጡ እንዲህ ይላሉ፣ ምን አለበት ይላሉ። ምን አለበት፣ ይህ ማለት እኮ ይሄ ሊል ፈልጎ ነው። ምን አለበት፣ ይህ ማለት እኮ እንደዚያ ነው ብለው ለራሳቸው ትርጉም ይሰራሉ። ይሄ አደገኛ መንፈሳዊ ውድቀትን ያስከትላል፣ ደግሞም እያስከተለ ነው። ለምሳሌ ልንገራችሁ፣ በዘመናችን ዘይትና ውሃ፣ ራፊ ጨርቅና ጥሬ ጨው አሻቦ የሚሸጡ ሰዎች አሉ። ከጸሎት ቤቶቻቸው አፈር አንስተው ይሄ አፈር የቅዱሳን እግሮች የረገጡት ስለሆነ ወስዳችሁ እንዲህ ብታደርጉት እያሉ ለረጅም ጊዜ ጨውና አፈር ሲሸጥ ያየሁባቸውና ያፈርኩባቸው ዘመናቶች አሉ። ዘይትን ቀብታችሁ ጸልዩ ነው ያለው ጌታ ኢየሱስ። ራሱም ዘይት ቀብቶ ነው የጸለየው። ሐዋርያትም ዘይት ቀብተው እንዲጸልዩ ነው የታዘዙት እንጂ ዘይትና ውሃ የጸሎት ቤት መስሪያ በሚል ሰበብ እንዲሸጡ ወይንም ደግሞ ዘይትና ውሃ እየሸጡ እየቸበቸቡ ራሳቸውን እንዲያበለጽጉ ጌታ ኢየሱስ ክርስቶስ አልተናገረም። የቤተ ክርስቲያን ሽማግሌዎችን ጠርተው የታመሙ ሰዎች ዘይት በጌታ ስም ቀብተው እንዲጸልዩላቸው ተጻፈ እንጂ ወይንም ደግሞ በዘይቱ ላይ ጸልዮ ዘይት ተቀብቶ መጸለይ እንደሚቻል ተናገረ እንጂ ዘይት እሽግ ሽጡ፣ ዘይት እሽግን እንደዚህ አድርጉ፣ 100 ብር ሽጡ፣ 200 ሽጡ፣ ያውም በወረፋ ሽጡ ምናምን አላለም፣ አላስተማረም። በዚህ ዙሪያ ላይ አንድ ጊዜ የገጠመንን ነገር ልንገራችሁ። የጸጋ ስጦታ ወይንም የእግዚአብሔር ቃል እንዴት abuse እንደተደረገ ነው የምነግራችሁ፣ ወይንም ያልተጻፈ ስለሚያነቡ ሰዎች ነው እያወራኋችሁ ያለ። አንድ ኮንፈረንስ በዚህ እኔ በምኖርበት በባህር ዳር ከተማ ላይ ተዘጋጀና ከደቡብ ኢትዮጵያ አገልጋዩን ተከትለው ዘይት የሚሸጡ በባስ መጡና በኮንፈረንሱ አዳራሽ መግቢያ ላይ ዘይት ሻጮች ተኮልኩለው ለሚገባው ሰው 50 50 ብር ዘይት ሲቸረችሩ ነበር። በዚያን ወቅት እኔም የዚያ ፕሮግራም ታዳሚና ደግሞ አስተባባሪ ነበርኩና ከሌሎች ወንድሞች የወንጌላውያን አብያተ ክርስቲያናት አገልጋዮች ጋር በጣም ተቆጣንና ተነሱ ስንላቸው ደቡብ ኢትዮጵያ ላይ እኮ ዘይት መሸጥ የተለመደ ነው፣ እናንተ እነማን ናችሁ አሉ። ፖሊስ ጠርተን በፖሊስ እስኪባረሩ ድረስ አደረግን። ምክንያቱም ዘይት ሽጡ አልተባለም፣ ዘይት ቀብታችሁ ጸልዩ ነው እንጂ አለ። ስለዚህ እነዚህ ሰዎች ያልተጻፈ የሚያነቡ ሰዎች ናቸው። ልብ በሉ፣ እዚህ ጋር አስተውሉ። ያልተጻፈ የሚያነቡ ሰዎች ታሪካዊ አመጣጡንና ታሪካዊ ዳራውን ተከትለው የመጽሐፍ ቅዱስን ትርጉም፣ የመጽሐፍ ቅዱስን ወይም የቃሉን ማንነትና ምንነት ያልተረዱ ሰዎች ሁል ጊዜ ያልተጻፈ የሚያነቡ ሰዎች ናቸው። ስለዚህ ያኔ ዘይቱ ሳይሸጥ ቀረ፣ አላስሸጥናቸውም። በምንም ተአምር ኮንፈረንሱ ይቆማል እንጂ ዘይት አላስሸጥንም። ዘላለም እኔ ባለሁበት ዘመን ሳይ ዘይት ሻጮች፣ ነጋዴዎችን፣ ወንበዴዎችን ኢየሱስ ክርስቶስ የገመድ ጅራፍ አበጅቶ ሂዱ የአባቴ ቤት የጸሎት ቤት እንጂ እናንተ ግን የሌቦችና የወንበዴዎች የነጋዴዎች ዋሻ አደረጋችሁት ብሎ እንዳባረራቸው እንመለከታለን። ዛሬም ያልተጻፈ የሚያነቡ ሰዎች፣ የእግዚአብሔር ቃል ነጋዴዎች፣ በእግዚአብሔር ቃል የሚነግዱ፣ 100 ብር አምጣ 1000 ብር ይሰጥሃል እግዚአብሔር ብለው የሚያታልሉ፣ አልተጻፈም። 1000 ብር ብትከፍል 1 ሚሊዮን ብር ይሰጥሃል የሚሉ ያልተጻፈ የሚያነቡ ወገኖች፣ እኔና እናንተ የእግዚአብሔርን ቃል ከታዘዝነ የትኛውም ነቢይ ትንቢት ባይናገርልን የቃሉን በረከት እንበላለን። እሺ ብትሉ ብትታዘዙ የሰማይንና የምድርን በረከት ትበላላችሁ ነው የተባለ እንጂ ነቢዩ ብር ብትሰጡት ለነቢይ ተብዬው apostle ነቢይ teacher ለተባለው ብር ብትሰጡት ትባረካላችሁ አልተባለም። በእርግጥ መስጠት መጽሐፍ ቅዱሳዊ ነው። ነገር ግን ስንሰጥ ለወንጌል ስራ እንደ እግዚአብሔር ቃል ማንም ሳያስገድደን፣ ዘይትም ሳንገዛ፣ ውሃም ሳንገዛ፣ ራፊም ጨውም አሻቦም ምናምንም ሳንገዛ ለወንጌል ስራ ወንጌል ለሚያገለግሉ ሰዎች እንድንሰጥ ግን የእግዚአብሔር ቃል ያዝዘናል። ኢየሱስ ክርስቶስ መባ ይቀበል ነበር። በገንዘባቸውም ወደውና ፈቅደው የሚያገለግሉት ሰዎች ነበሩ። እኔ ስለ እግዚአብሔር መንግሥት ገንዘብ ስለሚሰጡ ሰዎች መስጠት የለባቸውም እያልኩ አይደለም። እንዲያውም አብዝተው መስጠት አለባቸው። ጌታ ኢየሱስ ተናግሯል በሉቃስ ወንጌል ምዕራፍ 12 ላይ፣ አንተ ታናሽ መንጋ መንግሥቱን ሊያወርስህ የአባታችሁ በጎ ፈቃድ ነውና እንግዲህ ያላችሁን ስጡ፣ ምጽዋትም ስጡ፣ መዝገብ በሰማይ አከማቹ፣ ሌቦች በማይሰርቁት ብል በማይበላው በዚያ መዝገብ አከማቹ አለ። ስለዚህ መስጠት አለብን፣ መስጠት አለብን ለአገልግሎት፣ ለወንጌል እውነት። ነገር ግን እነሱ የሚያቀርቡልንን የማጭበርበሪያ ያልተጻፈ የሚያነቡ ሰዎች የተሳሳተ ትርጉም እየሰጡ ለራሳቸው ምኞትና ፍላጎት እያዘጋጁ ቃሉን አጣመው ምን አለበት እንዲህ ባደርግ፣ ምን አለበት እንደዚያ ባደርግ ብለው ያልተጻፈ የሚያነቡ ሐሰተኛ ነቢያትና ሐዋርያትን ሐሰተኛዎችን ግን መስማት የለብንም። ስለዚህ የቅዱሳትን መጽሐፍ ታሪካዊ አመጣጡን ማወቅ መቻል አለብን። ታሪካዊ አመጣጡን ታሪካዊ ዳራውን ተከትለን ትርጉም የማንሰጥ ከሆነ ሌላው የሚገጥመን የቃሉን ኃይል አናውቀውም። የቃሉን አሰራር አናውቀውም። ቃሉ በእኛ ሕይወት ውስጥ፣ ቃሉ በአገልግሎታችን የሚኖረውን አቅምና ጉልበት እናሳጠዋለን፣ abuse የምናደርገው ከሆነ። ዕብራውያን ምዕራፍ 4:12 ላይ የእግዚአብሔር ቃል የሚሰራ ነው ይላል። ምን ማለት ነው?
የከበረውን ከተዋረደው ለይቶ የሚያሳይ፣ የረከሰውን ከተቀደሰው ለይቶ የሚያሳይ ሕያው የሆነ ቃል ነው። ስለዚህ ይሄ ቃል ስልጣን በእኔና በእናንተ ውስጥ የሚሰራ ታሪካዊ ዳራውን ተከትለን ስንረዳው ስናውቀው ነው። እንስታለን። ታሪካዊ ዳራውን ተከትለን የማንረዳውና የማንገነዘበው ከሆነ እንስታለን። ጌታ ኢየሱስ ምንድን ነው ያለው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ እንዳለ ለትልልቅ ስህተት እንጋለጣለን። ትክክለኛ የሆነ መንፈሳዊ እውቀት አይኖረንም፣ ታሪካዊ ዳራውን አመጣጡን ካላወቅነው። ሆሴዕ ምዕራፍ 4:6 ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው፣ ጠፍቷል። ስለዚህ ወገኖቼ የቅዱሳት መጽሐፍትን ታሪካዊ አመጣጥ፣ ታሪካዊ አውዱን፣ ታሪካዊ መቼቱን፣ መቼ፣ የት፣ እንዴት፣ ለምን የሚለውን ተከትለን ማወቅ መቻልና የእግዚአብሔርን ቃል መገንዘብ አለብን። ሌላው ታሪካዊ አመጣጡን የማናውቀው ከሆነ ለበጎ ስራ የተዘጋጀን አንሆንም። ለመልካም ስራ የተዘጋጀን አንሆንም። ለጽድቅ ስራ የተዘጋጀን አንሆንም። የሐሰተኛ አስተማሪዎችን ትምህርት የምንከተል እንሆናለን። በጢሞቴዎስ ላይ ሲናገር አንደኛ ጢሞቴዎስ 4 እና ሁለተኛ ጢሞቴዎስ 4ን ማንበብ ትችላላችሁ። እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። እንደ ገዛ ምኞታቸው ተረት ተረት የሚነግራቸው፣ ለአእምሯቸው ብቻ የሚመቸውን፣ ለስጋ ፍላጎታቸውና ሐሳባቸው መልካም የሆነውን ትምህርት የሚያስተምሩትን የሐሰተኛ አስተማሪዎችን ትምህርት ይከተላሉ። ብዙ ጊዜ የእግዚአብሔርን ቃል ታሪካዊ አመጣጡን የማያውቁ ሰዎች። ቃሉ ለምንድን ነው የተነገረ? ቃሉ የተነገረበት አጀንዳው፣ የእግዚአብሔር ዋና ዓላማ፣ ነገረ መለኮቱ ምንድን ነው? እግዚአብሔር ነገር ያለው አጀንዳው በቃሉ ውስጥ ምንድን ነው? ወገኖቼ፣ ለበጎ ስራ ለመዘጋጀት፣ ከሐሰተኛ አስተማሪዎች ራስን ለመጠበቅ እግዚአብሔር ነገር ያለውን የነገረ መለኮትን አጀንዳ መረዳት በጣም ያስፈልጋል። የሚያንጽ ቃልም አይኖረንም። የምንጠቅሰው ጥቅስ ሰዎችን አያንጻቸውም። ብዙ ጊዜ ሐሰተኛ ነቢያትና ሐሰተኛ አስተማሪዎችን የሚሰሙና የሚከተሉ ሰዎች ከአንደበታቸው የሚወጣ አንድ ነገር ብቻ ነው። ስራዬ ተሰርቶልኛል ይላሉ። ነገር ግን ሕይወታቸው ነፃ የወጣና ከአንደበታቸው የሚያንጽ ቃል አይወጣም። ሌላው ታሪካዊ አመጣጡን ካላወቅነው የእግዚአብሔር ቃል በሙላት አይኖረንም። የእግዚአብሔር ቃል በሙላት አይኖርብንም። ቆላስይስ ምዕራፍ 3 16፣ 17 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ሌላው ሕይወታችንን በዘፈቀደ እንመራዋለን። በዘፈቀደ ልቅ የሆነ ሕይወት ይኖረናል። የእግዚአብሔር ቃል የሚያስተምረን በስርዓት እንድንወጣ፣ በስርዓት የእግዚአብሔርን ፈቃድ እንድናገለግል፣ በስርዓት የእግዚአብሔርን አጀንዳና የዘላለም ሐሳቡን ለትውልድ እንድናስተላልፍ በፊልጵስዩስ ምዕራፍ 2 ቁጥር 14 እስከ 15 ስናነብ በጠማማና በዓመፀኛ ትውልድ መካከል የሕይወትን ቃል እያሳያችሁ ለዓለም እንደ ብርሃን ትታያላችሁ ይላል። ጨውና ብርሃን መሆን የምንችለው የእግዚአብሔርን ቃል ተገቢነት ባለው መንገድ ስንረዳውና ስናውቀው ብቻ ነው። ያለያ ግን ዝም ብለን ሕይወታችንን በዘፈቀደ ልንመራ እንችላለን። ጥራዝ ነጠቅ ጥቅስ እየጠቀስን፣ ጥራዝ ነጠቅ የሆነ ትምህርት እየሰጠን፣ እንዲህ ለማለት ፈልጎ ነው፣ እንደዚያ ለማለት ፈልጎ ነው፣ ይሄን ለማለት ፈልጎ ነው፣ ምን አለበት፣ ለምን ችግር አለው እያለ፣ ምን አለበት እያለ ሕይወታችን ገደል ሊገባ ይችላል። ለዚህ ነበር ዳዊት መዝሙር 118 ቁጥር 9 ላይ ጎልማሳ መንገዱን በምን ያቀናል? ቃልህን በመጠበቅ ነው አለ። ጎልማሶች መንገዳቸውን የሚያስተካክሉት የሚቃኙት የእግዚአብሔርን ቃል በመጠበቅ ነው። የእግዚአብሔርን ቃል በማወቅ ነው። የእግዚአብሔርን ቃል ወደ ቀኝና ወደ ግራ ሳይሉ ቢከተሉ ድል እንደሚሆንላቸው ለብዙ የመጽሐፍ ቅዱስ ሰዎች ተነገረ። ኢያሱ ምዕራፍ 1 ቁጥር 5 እስከ 9 ያለውን ስናነበው የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። ይህንን ብታደርግ መንገድህ ይቃናልሃል፣ ይከናወንልሃል አለው ኢያሱን እግዚአብሔር። ከቃሉ ወደ ቀኝም እንዳይል ወደ ግራም እንዳይል፣ በቃሉ ላይ እንዳይጨምር፣ በቃሉ ላይ እንዳይቀንስ፣ ነገር ግን የተጻፈውን ሁሉ እያሰበና እያሰላሰለ። የተጻፈውን ሁሉ ማለት የእግዚአብሔር ቃል የእግዚአብሔርን ጽድቅ ነው የሚገልጠው። የእግዚአብሔርን ቅድስና ታላቅነቱ ነው የሚገልጠው። የእግዚአብሔር ቃል ስለ ምድራዊ ነገር አያወራም፣ አይሰብክም። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመራል ተብሎ ነው የተጻፈ። ስለዚህ ዛሬ ብዙ ትውልድ ጭማሬን እየሰበከ፣ ቃሉን እያጣመመ፣ ከቃሉ ወደ ቀኝና ወደ ግራ፣ ወደ ፊትና ወደ ኋላ እየሄደ፣ ራሱን እያሳተና ትውልድን እያሳሳተ ብዙ ሰው ይመላለሳል። ወገኖቼ፣ እግዚአብሔርን ቃል ታሪካዊ አመጣጡን ማወቅ መረዳት መቻል አለብን።
ሕይወታችን ያማረ መንገዳችን የቀና እንዲሆን። ሌላው የመጨረሻው በታሪክና በተረት ተረት ስብከት ልንታለል እንችላለን። መግቢያ ነው እስካሁን ድረስ እየተነጋገርን ያለ ነው። መግቢያ ነው እየነገርኳችሁ ያለው። ታሪክና ተረት ተረት፣ ታሪክና ተረት ተረት የሐሰተኛ አስተማሪዎችና የሃይማኖተኛ ሰዎች ዋና መገለጫ ነው። በዚህ ጊዜ እንደዚህ ተደረገ፣ በዚህ ጊዜ እንደዚህ ተደረገ፣ በዚህ ጊዜ እንደዚህ ተደረገ ይላል። ለምሳሌ apocryphal books የሚባሉት፣ እነዚህ የአዋልድ መጽሐፍት የሚባሉት ታማኒነት የሌላቸው የታሪክ ምንጭ የተረት ተረት መጽሐፍቶች አሉ። ወደ 15 የሚሆኑ አዋልድ apocryphals ወይ አዋልድ መጽሐፍት አሉ። በሌሎች ዘንድ ደግሞ ከዚያ በታች ያሳንሷቸዋል፣ ከ66 ውጭ ማለት ነው። እነሱ ተረት ተረት ነው የሚያወሩት። አሁን ስለ እነዚያ ብዙ ልናገር አልችልም። ሌላ ጊዜ የቅዱሳት መጽሐፍት መመዘኛ canonization ን ስናይ፣ መመዘኛ ወይንም ምንድን ነው የ66ቱ ቅዱሳት መጽሐፍት የቅዱስነቱ ማረጋገጫ የሚለውን ስንመለከት፣ ስለ apocryphal books ወይም ስለ እነዚህ ስለ ቅኖና መጽሐፍት ወይም ስለ ተረት ተረትና ታሪክ፣ ስለ ምግብና ስለ ሆድ፣ ስለ ቅራቅንቦ፣ ስለ ምድራዊነት የሚያወሩትን መጽሐፍ ያኔ በደንብ እንመለከታቸዋለን። ሌላው የቅዱሳት መጽሐፍትን ታሪካዊ አመጣጥ ጠብቀን የማንረዳና የማናውቃቸው ከሆነ ለሐሰተኛ ነቢያትና ለሐሰተኛ አስተማሪዎች፣ ለሐሰተኛ ሰባኪዎች ሕይወታችን ታልፎ የተሰጠና የተጋለጠ ይሆናል። ሐሰተኛ ነቢያቶችና ሐሰተኛ ሐዋርያቶች፣ ሐሰተኛ አስተማሪዎች የሚናገሩት ሁሉ ትክክል መስሎ ይታየናል። ትክክል መስሎ ይታየናል። እነሱን እንደ እውነተኛ አድርገን እንቆጥራቸዋለን። ግን በፍሬያቸው ታውቋቸዋላችሁ ይላል እግዚአብሔር። ምንድን ነው ፍሬ? እሱን ሌላ ጊዜ ነው የምናየው። በፍሬያቸው ታውቋቸዋላችሁ። የቅዱሳትን መጽሐፍ ታሪካዊ አመጣጥና አተረጓጓማቸውን፣ ቅደም ተከተላቸውን፣ ለምን፣ ለማን፣ እንዴት፣ ወዴት የሚለውን የማናውቅ ከሆነ የሐሰተኞች ትንቢት፣ የሐሰተኞች ትምህርት፣ የሐሰተኞች ስብከት ያባብለናል፣ ይማርከናል፣ ያስተናል፣ ያጠፋናል። እግዚአብሔር ከዚህ ይጠብቀን። መንፈስ ቅዱስ ከዚህ ይጠብቀን። የአጋንንትንም ትምህርት ልናደምጥ እንችላለን። አንደኛ ጢሞቴዎስ 4 ከ1 እስከ 3፣ መንፈስ ግን በግልጽ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ይጠፋሉ ነው የሚለው። ሌላው ዓለማዊ ነው ምንሆነው። የእግዚአብሔርን ቃል የማናውቅ ከሆነ ሃይማኖተኛና ዓለማዊ እንሆናለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ ይላል። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ፣ ቃላቸው እንደ ጭንቁር ይባላል ይላል። ሌላው የከበረውን ከተዋረደው ለይተን ማወቅ አንችልም። የከበረውን ከተዋረደው ኤርምያስ ምዕራፍ 15 ቁጥር 19 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴ ትቆማለህ። የከበረውን ከተዋረደው ብትለይ እንዳፌ ትሆናለህ። እነርሱ ወደ አንተ ይመጣሉ እንጂ አንተ ግን ወደ እነሱ አትመለስም ይላል። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁንለት ለዘለዓለም። እንቀጥላለን።